ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ? ለመላው ነፍጠኞች፣ ለመላው ኢትዮጵያ ሰላም ብያለሁ። ሰላም ብያለሁ። አማራዎች እንዴት ናችሁ? ደህና ናችሁ? ያው ምን ሰላም አለ? ሰላም የለም። ግን ያው ሰላም እንበል እንጂ መቼም እንትናቸው ስለሆነ ነው። እና እኔ እንግዲህ ወደ ገደለው ነው የምገባው። በመጀመሪያ ደረጃ እኔ ለሆዳሙ አማራ ነው። እንደዚህ የአማራን የምታስበሉት እናንተ ናችሁ። ሆዳሙ አማራ፣ ሆዳሙ አማራ። እናንተ ጭራሽ ብላችሁ አንጋሳ እንደዚህ ሆነ፣ አንጋሳ እንደዚህ ያለ፣ ያንን አጋስስ ባልጩት ራስ ማለት ነው። አንጋሳ እንደዚህ ተናገረ ምን በቃ እድሜ ልካችሁ እንደዚሁ እንዳሽቋለጣችሁ፣ እንዳጎበደዳችሁ፣ እንደዚሁ በቃ እንዳጨበጨባችሁ፣ አንድ አጀንዳ ይሰጣል ይዘህ ስታራግብ ምናምን ምናምን፣ ወገብህ እዛ ወገን ደግሞ በመጥረቢያ በገጀራ ህፃን ህፃናቱን ይከተክታሉ። እነሱ ተማምለው ነው የመጡት። እነሱ እኮ እየተናገሩ ነው ያሉት። ሰላም እንዴት ነው ሲያቅባ? ሰላም ብያለሁ። እናት ሰላም ነው። እነሱ ተማምለዋል፣ እየነገሩ ነው ያሉት። አሁን እየተናገሩ ነው ያሉት። ትልልቁን አይደለም የምንገለው፣ እንደውም ህፃን ህፃናቱን ነው የምንገለው ብሏል። ህፃን ህፃናቱን ነው የምንገለው፣ ህፃን ህፃናቱን፣ ሴት ሴቱን፣ ህፃን ህፃናቱን ነው የምንጨፈጭፈው እያሉልን። አንተ እዚህ ጋር አንድ አጋስስ፣ አንድ አጋንንት የመሰለ የአዲስ አበባ ህዝብን ሲሳደብ የነበረ፣ ቤተሰቦቻችንን ሙልጭ አድርጎ አሁን እንደው እናንተ እንደው ሆዳማ አማራዎች ማለት ነው። አሁን በአንጋሳና በሽመልስ አብዲሳ በኩል ምንድን ነው ልዩነቱ ያለው? ምንድን ነው ልዩነቱ? አንጋሳ በሽመልስ አብዲሳ ቦታ ላይ ቢተካ አማራን አያርድም ነው የምትለው? እንክት አድርጎ ነው የሚያርድልን። እናንተ በቃ እንዲህ የአማራ አቃጣሪ፣ እውነታቸውን ነው ፕሮፌሰር አስራት ያሉት። አማራውን የሚያስበላው ሆዳሙ አማራ ነው። አቃጣሪው አማራ፣ አቃጣሪው አማራ፣ አለቅላቂው አማራ፣ በየኳስ ሜዳው በየምናምኑ የምትዝለከለኩት እናንተ ናችሁ። ሌላ ማንም አሁን በዚህ በሀዘን ሰዓት ቀን በቀን አማራ 300፣ 400 ሺህ ምናምን ሺህ 500 የሚጨፈጨፍበት አማራ ላይ አንተ እዛ ዲሲ ላይ ኳስ ምናምን ምናምን። የሚገርመው ነገር 80 ፐርሰንቱ አማራ ነው የሚንጎባለለው ሜዳ ለሜዳ፣ ሜዳ ለሜዳ ላይ ማለት ነው የሚንጎባለለው አማራው ነው። ሌሎቹን ታያችሁ ያላችሁ ጠላቶቻችሁ ኳስ ሲሉ ሰምታችሁ ታውቃላችሁ? ኦሮሞዎቹ ኳስ ሲሉ ሰምተህ ታውቃለህ? ጽንፈኛ ኦሮሞ የደደቢት ርኩሳን ኳስ ሲሉ ሰምታችሁ ታውቃላችሁ? ኳስ ሲሉ ሰምታችሁ ታውቃላችሁ ወይ? 80 90 ፐርሰንቱ አማራው፣ ሆዳም አማራው ሜዳ ላይ እንጎባለላል። ወገኖቹ እዛ በመጥረቢያ እየተቆረጡ ማለት ነው። እነሱ ተማምለው ነው የመጡት። ይኸው ህፃን ህፃናቱን ነው ምንገለው ብለዋል። ሴት ህፃናቱን አይቀርም ምንገለው ብለዋል። አማራው ተኛ ተኛ፣ አይዞ ተኛ ተኛ፣ ገና ደጃፍ ድረስ ይመጡላል። ተኛ አንተ። እናንተ የአንጋሳን ቪዲዮ ይዛ ብቻ አንጋሳ ተናገረ፣ አንጋሳ አወጣ፣ አንጋሳ እውነቱን አወጣ። እስከ ዛሬ ምን ነበር ሲናገር የነበረው? እስከ ዛሬ ምንድን ነው ሲናገራቸው የነበረው? ብልጽግና ገዳይ ነው እየተባለ አይደል እንዴ ሲናገራቸው የነበረው? አንጋሳ ተናገረ ምናምን። እውነቱን ነው ያሉት። አንጋሳ አንጋሳ ይብላችሁ። አንጋሳ ነው አንጋሳ አጋሰሱ ጅቡ። አንዳንድ ጊዜ እኮ ይበለው ነው የሚያስብለው እኮ። ግን ወለጋ ላሉት ህዝባችን በጣም ነው አንጀቴን የሚበሉ። ለምን መውጫም የላቸውም፣ እንዳይወጡ ሁሉ ተደርጓል። እንዳይወጡ ሁሉ ተደርጓል። ከባስ ላይ እንደ አውቶቡስ ላይ ከወጡ ስንትና ስንት ወራቸው ነው። እንዳይወጡ ሁሉ ተደርጎ ነው የሚገደሉት ያሉት። Already አሁን ቀበሌ ሁሉ አሁን ደግሞ ሌላ ጭፍጨፋ ገና ነገ ከነገ ወዲያ ትሰማዋለህ ሊካሄድልን ያለው። አንተ ሜዳ ለሜዳ ተሯሯጥ። ኳስ ኳስ ምንድን ነው ኳስ? እኔ እኮ አማራ ኳስ አገር ቤትም እንደዚሁ ፋሲል ከነማ ትላላችሁ ምናምን ከነማ በዚህ ጋር ወጥቶ ወገን እዚህ ጋር በመጥረቢያ ህፃናት 3 ወር የ4 ወር ህፃን ልጅ የ1 ዓመት ልጅ ምናምን እየተገደለ ወለጋ ላይ ያለው አማራ አማራ አይደለ? ጠላቶቻችሁ አንድ ቀን ስለ ኳስ ሲያወሩ ሰምተን አናውቅም። የእኛ ጠላቶች ማለት ነው ጽንፈኛው ኦሮሞ በል የደደቢት እርኩሳኑ በል አንድ ቀን ስለ ኳስ ሲያወሩ ሰምታችሁ? ኦሮሚያ ክልል ውስጥ ስለ ኳስ ሲወራ ሰምታል? ትግራይ ውስጥ ስለ ኳስ ይደረጋል? የለም። እነሱ አላማቸው ላይ ነው ያሉት።
እነሱ አላማቸው ምንድን ነው? አማራን ማጥፋት አላማቸው ላይ እየሰሩ ነው ያሉት። አንተ ፋሲል ከነማ ቡና ገበያ፣ ጊዮርጊስ ገበያ፣ እዚህ ጋር ገበያ፣ በዚህ ጋር ወጥቼ በዚህ ጋር ወርጄ፣ አንጋሳ እንደዚህ ያለ አንጋሳ ጮኸ። ገና ቤት ድረስ ይመጡልሃል። ቤት ድረስ እንመጣለን ያሉት ገና ህፃናቱን እንገላለን ይለዋል። ቆይ እስኪ አንዴ። እኔ እኮ ግራ እኮ የገባኝ ነገር ቢኖር የሆዳሙ አማራ ነው የሚልከሰከሰው አማራ ነው። እናንተ ካልተነገራችሁ ማለት ነው። እናንተ እንደዚህ እየተደረገ ካልተነገራችሁ፣ እንደዚህም ተነግሯችሁ አሰሙም እኮ፣ እንደዚህ ተነግሯችሁም አሰሙ። በየቦታው የምትልከሰከሱት እናንተ ሆዳም አማሮች የምትልከሰከሱት በየቦታው ማለት ነው። Already ቀበሌ already ማለት ነው ኢንተርኔት ምናምን አጥፍተውልሃል። Already ተዘጋጅተውልሃል። እኔ እንዴት አድርጌ እንዴት ተደርጎ እንደሚነገራችሁ አሩ ነው። እንዴት ተደርጎ እንደሚነገራችሁ አሩ ነው። እንዴት ጨጓራ እንደምትልጡ አሩ ነው። እንዴት ተደርጎ እንደሚነገራችሁ አሩ ነው። አንጋሳ እያልክ አጋስስ ይብላህና አንጋሳ ጅብ የሚባለው ይብላህና እስከ ዛሬ ምን ስንል ነበረ? ሁሉ ሰው የሚጮህ ምንድን እያለ ነው? ብልጽግና ገዳይ ነው አይደለ? አራጆች ናቸው። ኦሮሙማው ገዳይ ነው። ሰላም ብያለሁ። ኦባንግ እንዴት ነው ወንድሜ? ገዳይ ነው እያለን አይደል? አንጋሳ ተናገረ ተብሎ እንደዚህ አገር ምድሩ አንጋሳ አጋለጠ ብልጽግናን። ብልጽግናና አንጋሳ ነገ ስልጣን ያገኝና ያሳያል። አማራው እንዴት አድርጎ እንደሚያሰርደው ቁልቁል እንዴት አድርጎ እንደሚያዘለዝለው ያሳያል። Already እኮ ስልጣን ላይ ሲያወጣ ተናግሮታል እኮ በቃ። ነፍጠኛ የሚኒሊክ ሰፋሪ ቪዲዮ ላሳያችሁ እንዴ? መቼም short memory ስላለ ነው ይሄ ሆዳሙ አማራ ማለት ነው። Short memory እንደዚሁ እድሜ ልካችሁን ማቃጠር፣ እንደዚሁ ኳስ ሜዳ እናንተው፣ በየሙዚቃው በየሩጫው እናንተው ሆዳም አማራው በየምናው። ሌላው እኮ ብሔር የለም። ሌላው ብሔር ስራ ላይ ነው ያለው ወንድሜ። እንደለመደው አማራ ላይ እንደሚያሩት ኦነጎች ማለት ነው። ጋምቤላ ቢገባ ዋጋውን ተሰጥቶ ተመለሰ። እንደዛ አርጉ ብትባሉ የላችሁ። ፋኖ ይመጣና በየቲቪው ላይ ምናምን ቁጭ ብሎ ወሬ ማውራት ብቻ። እንደዚህ ሆነን፣ እንደዚህ ተደርገን፣ እንደዚህ ሆኖ በዚህ ወጥቶ እንደዚህ ሆነን፣ እኛ እኮ እንደዚህ ነን፣ እሺ ምናምን፣ መንግስት እኮ ላናግራችሁ ቢል እኛ ተቀይመነዋል። እንዲህ የሌለ ዝባዝንኬ ከምታወሩ ማለት ነው። ልየ የለየለት ጦርነት አገባም እንዴ ተዋግተህ አታርግም። በየጠዋት ማታው በየመንደሩ እየዞረ በየሰፈሩ እያፈነ ከሚገል ማለት ነው። ነገ ይኸውልህ ይኸውላችሁ አንተ የምታስቡት እናንተ ወለጋና እንትን ላይ ነው አይደል? አዲስ አበባ ነገ አዲስ አበባ ራሱ ተከቦልሃል። ይኸውልህ አዲስ አበባ ፊሽካ ነው የሚጠብቁት። መሀል አዲስ አበባ ሜንጫ በገጀራ ሰው ሲታረድ ታየዋለህ። አዎ አንተ ወለጋ መስሎ ነው አይደል? ሌላ አካባቢ ያለህ ጎንደር፣ ጎጃም ምናምን ሸዋ ምናምን ያለህ፣ ሌላው አካባቢ ወሎ ያለህ ምናምን። አዎ እኔ ጋር አልመጣ ይመጡ፣ ይኸው ደጃፋችሁ ላይ ይመጣሉ። የዛኔ ደግሞ ጩህ የሚሰማ ማንም አይኖርም። ለምን ከአሁኑ ሲነገራችሁ ካልሰማችሁ እዛ ብጩህ ማንም የሚሰማ የለም። ማንም ለምን ሲነገራችሁ አሰሙም። ሲነገራችሁ ሌላ ታምር ነው። እናንተ ሲነገራችሁ ማለት ነው ይሄን አታርጉ ስትባል ጭራሽ ይብስባችኋል። አማራዎች ይብስባችኋል። ጭራሽ ይብስባችኋል። ያንተን እናንተ ብቻ ሙዚቃ አውጡ። ሙዚቃ ምድረ አርቲስት እዚህ ተሰብስቦ ምናምን እዚህ ዲሲ ላይ አርቲስት አለ። ይሄ ሁሉ አርቲስት ምናምን ከታፊ፣ ይሄ ሁሉ ማታ ማታ የሚከትፍ ምናምን እዚህ ጋር ዘፋኛል። አንዳቸውም እንኳን ስለ አማራ መጨፍጨፍ ኳስ አሁን እዚህ ምንድን ነው ሜሪላንድ ነው ምናምን ያለው ኳስ እንኳን ጸሎት አድርጓል። ለመሆኑ የህሊና ጸሎት አድርጓል። መክፈቻ ላይ ስለ አማራው መጨፍጨፍ ተናግሯል። የለም፣ ማንም ምንም እንዳልተፈጠረ ነው የሚሆኑት ያሉት፣ ምንም እንዳልተፈጠረ። ስለዚህ ይኸውልህ ሁለት አማራጭ ነው ያለህ። አንደኛው መታገል ነው። ከታገልክ መታገል፣ ፋኖችም እየተቀመጣችሁ interview ከምታደርጉ ተነስተህ ብትታገል፣ ወለጋ ሄደህ ህዝብን ዘመድህ እኮ ነው እዛ ጋ ያለው። ሰማላችሁ ፋኖች ዘመዶቻችሁ ናቸው ያሉት። ወለጋ ላይ እኮ የሄዱት ከተለያየ ቦታ ነው፣ ከወሎ ከሸዋ ከምናምን ዘመድ ነው። ይሄኔ ዘመድ ይኖርበታል።
ትታገላለህ፣ መታገል ነው ምርር ያለ ትግል ማለት ነው። አይ ምትል ከሆነ ደግሞ እንደምታየው ደጃፍ ድረስ እየመጡ በሜንጫ ይነጩሃል ማለት ነው። በሜንጫ ያበሩልሃል፣ እንደ ኳስ ያንቀረቅበዋል። ጭንቅላትን እያበረሩ እንደ ኳስ ነው የሚጠልዙልህ። ይሄ ነው፣ ከሁለት አንዱ ነው የሚያጋጥምህ፣ ሌላ ምንም ነገር የለውም። ስለዚህ ማለት ነው አይ ይሄ ተመችቶናል ካላችሁ እኔ እንግዲህ I don't know እንዴት እንደምታስቡ ነው። በጣም የምትገርሙ ናችሁ። በጣም የምትደንቁ ናችሁ። እውነቴን ነው። አሁን በአሁኑ ሰዓት ነጮቹ እንኳን እንደዚህ በየዜናው ምናምን እንደሚጮሁት እዚህ ሆዳሙ አማራ እንደዛ አይጮሁም። ነገ ከነገ ወዲያ አብይ አህመድ የውሸቱን መጥቶ ይቅርታ አድርጉልኝ የውሸቱን መጥቶ ማለት የውሸቱን እነዚህ ሰይጣኖች ማለት ነው የማያደርጉት ነገር የለም። ዛሬ አንጋሳ እንደዚህ ያደረገ ነገ አብይ አህመድ እኔ አይደለሁም ወይ ሽመልስን እዛ እስር ቤት ሰሩት ምናምን ይልና የውሸት ማለት ነው እንደ ጀዋር እንዳረጉት ሆቴል አስተኝቶት እስር ቤት ነው የታሰረው ተብሎ ሲቀለድብህ እንደነበረው እንደዛ ያደረግልህና ቢል እውነቴን ነው አብዬ ብሎ ተንጋግቶ የሚወጣው አማራው ነው፣ ሌላ ማንም ማለት ነው። አብይ ይቅርታ ጠየቀ ተብሎ ሚዲያ ለሚዲያ ሲገለባበጥ ሲፈነጥዝ የሚውለው አማራው ነው። እንደዛ ቢያደርግ ማለት ነው አማራው ነው። ሆዳም አማራው እንደዚህ ነው። በቃ መልከስከስ ስራው ነው። እነግራችኋለሁ በቃ። ስለዚህ ማለት ነው ሁለት ነገር ነው የሚጠብቅህ፣ ወይ ትታገላለህ ወይ ደግሞ ያ ነው ትታገዳለህ። ከሁለት አንዱ ነው የሚጠብቃችሁ። ትንሽ አታፍሩም? ትንሽ እፍረት የለውም? ትንሽ ህዝቡ አያፍርም? ትንሽ ሆዳም አማራው አታፍሩም? አንጋሳ እንደዚህ ያለ፣ አንጋሳ እንደዚህ ያለ እያልክ ስታወራ በየሚዲያው ላይ እውነቱ እስከ ዛሬ ማን ምን 4 ዓመት ሙሉ ምንድን ነው ሲባል የነበረው? ብልጽግና ገዳይ ነው እየተባለ አይደል? አንዱ ገዳይ አስገዳዩ ሰው አይደል? አየህ ችግር አማራው ምንም የምታውቀው ምንም በቃ ምንም ምንም እንደዚሁ መልከስከስ ነው በየቦታ ብቻ። ጀግኖችን አስበላ አንተ ለእነ አንጋሳ ጩህ። ጀግኖችን እያስበላ ብቻ ለጠላቶች አንጋጥ። ይህንን ነው የምታደርጉት። ስለዚህ ማለት ነው ቢመቻችሁ እኔ ምንም በቃ እየሰለቸን መጥቷል። እየሰለቸን ለምን ስለማትሰሙ ማለት ነው። የአማራው ትግል እየሰለቸ መጥቷል። ለምን የሚሰማ የለም፣ የሚሰማ የለም፣ የሚሰማ የለም። አማራው ካለቀ በኋላ ነው የምትነሱት። ጠዋት ማታ እናያለን፣ እናያቸዋለን እኮ ፋኖች ተብዬ እናያለን። የግራጫ ስብስብ 4 ኪሎ ላይ ያለ የሌባ ስብስብ፣ የወሮ በላ ስብስብ ከውሸት በስተቀር ምንም አያውቅም። ልዩ ኃይል ገባ ወለጋ ውስጥ ምናምን ምንም የገባ ምንም 5 ሳንቲም የገባ ነገር የለም። ምንም አልገባም። Just lie every time they have to lie። ልዩ ኃይል ገባ ምናምን ገባ ምናምን ውሸት ውሸት። ይኸው እየተጨፈጨፈ አይደል? የት አለ ልዩ ኃይል? የት አለ ልዩ ኃይሉ? የት አለ መከላከያው? 189 ሆነ ግን ሸኔን ደመሰስ ነው፣ በዚህ ደመሰስ ነው፣ በዛ ደመሰስ ነው፣ በዚህ 10,000፣ በዚህ ምናምን፣ በዚህ ምናምን። አሁን ያ ሁሉ ቢቆጠር እስከ ዛሬ ከአሁን ካለው ጋር ማለት ቁጥር ሁሉ ሳትበደሩ አይቀርም ብትጠየቅ ማለት ነው። ስለዚህ ማለት ነው አማራው ለራስ ነው፣ አገር ቤት ላለው ማለት ነው ለራስ ነው። አዲስ አበባ ላይ ላላችሁ ለራሳችሁ ነው። ብትታገል ለራስ ነው፣ ለርስት ብትታገል ለራስ ለመሬት ነው፣ ነገ የምትኖርበት ነው። አይ ኳስ ይበልጥብኛል፣ ድራፍት ቤት፣ ቁርጥ ቤት፣ ምናምን ቤት፣ ማታ ማታ ጭፈራ ቤት እዛና እዚህ ይበልጥብኛል ካላችሁ go ahead, you will see። ነገ ጭፈራ ቤቱም አይኖርም፣ ኳስም አይኖርም። በሜንጫ እየተሳደድክ ማለት ነው አናት አናት ሲሰነጠቅ የዛኔ ነው የሚገባችሁ እናንተ። ስለዚህ ለራስህ ስትል ታገል። ማትታገል ከሆነ መብታችሁ ነው፣ መብታችሁ ነው። ለራሳችሁ ነው የሚጮዋለሁ። ከዛ ውጭ ማለት ነው እኛ ተሰቅለን አንሞትም ለእናንተ ስንል ማለት ነው። ወይም ደግሞ በበሽታ ወድቀን አንሞትም። መተንም መዋጋት አንችል። ፊታችን አሳይተ ኤርፖርት አያስገቡ። ኤርፖርት ላይ ምን አሁን እኔ አብጄ ነው እዛ እንደዚህ የተነፈሰውን ሰው እያፈነ እያሰረ ቢሄድ ለውጊያ ካልሆነ በስተቀረ ምን ቤተሰብ ልጠይቅም አይደለም ሄደው ስለማያስቀምጡ። ስለዚህ ንቃ፣ ብትነቁ ጥሩ ነው። አሁን እኔ ጋምቤላ ላይ ማለት ነው ንጹሐን መገደሉን አልደግፍም። ማንም ቢሆን ማንም ንጹሐንን መግደል ግን መሳሪያ ይዞ የመጣውን ያንን የሆነ ገለጌሌ ሞልያ ጭንቅላቶች ግን ልክ ነው ያገቧቸው። ልክ አጋድሞ አንጥፎ አንጥፎ እንደዚህ አድርገህ ትባላለህ። አማራው መንግስት ድረስልን ልመና። አየህ ጋምቤላ እንዴት እንደሚበልጡ፣ እንዴት እንደሚበልጡ ልክ ልኩን ይህንን ኦነግ ጀርባ ጀርባውን ሲጠብሱት የለም፣ አሁን የለም። ተመልሶ ቢመጣም እንደዛው ነው፣ ያቃታል። አማራው አልቅስ አልቅስ አልቅስ፣ እንደዚህ ሆኖ እንደዚህ ሆኖ። አንጋሳ ግን የሆነ የሆነ አጀንዳ ሲመጣ ግን ተወርውራችሁ ተወንጭፋችሁ የምትይዙት እናንተ ናችሁ። ስታራግቡት ስታራግቡት እንደ በቆሎ ስትጠብሱት ስገለባበጡት የምትሉት እናንተ ናችሁ፣ ወሬውን ማለት ነው። የሚገርመው ነገር ዘመድ እዛ የወር የ3 ወር ሕፃን ልጅ በመጥረቢያ፣ እኔ እኮ picture ኦች ምናምን አሉኝ እኮ መለጠፍ ስለማልችል አንዱን አድርጌው ወዲያው ነው የዘጉብኝ። ማድረግ ስለሚ እንዴት አድርገው እንደሚገሏቸው አማራዎች። ይሄንን እንኳን እያየ ሆዳሙ አማራ እዚህ ኳስ ሜዳ ለኳስ ሜዳ ይሯሯጣል። ብቻ እኔም ብቻ እግዚአብሔር ይሁንላችሁ ነው የምለው። ይህንን ነው የምናገረው። ቻው በሉ። እኔ ራሴንም አሞኛል። ቻው።